ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ። ወደ ሌላው ጥያቄ ስናልፍ የፖለቲካ ፓርቲዎችን ዛሬ እንዴት ትመዝናቸዋለህ? አንዳንድ የፖለቲካ ፓርቲዎች የህወሓትን ስርዓት እናስወግዳለን ብለው የጦር ሰራዊት አለን ካሉ በኋላ በኤርትራ እንደከተሙ እናውቃለን። በዛም የህብረተሰቡን ተስፋ ልክ አብይ የተጠቀመውን አይነት ፕሮፓጋንዳ በሚመስል መልኩ ህዝቡን አታለው የተለያየ ገንዘብ ሰብስበዋል። ወደድንም ጠላንም ገንዘብን ብቻ ሳይሆን ህዝብን በተስፋ ሞልተውት ነበረ። At least የሆነ ነገር እናያለን በሚል። ሆኖም ግን በሚዲያቸው በመጠቀም ኢትዮጵያዊ formality የሌላቸው ወይም ደግሞ ከኢትዮጵያውያን ጋር እንደ ኢትዮጵያዊ ሆነው መዝለቅ የማይችሉ፣ ህዝብንም ማሰማራትና እንደ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከማያደርጉ ቡድኖች ጋር ነበር ሲተቃቀፍ የነበረውና በሱ ላይ የምትለው ካለህና እነዚህም አንዳንዶቹ ለዛውም አሁን የኢህአዴግ ስርዓትን እየደገፍን እንቀጥላለን እያሉ ነው ያሉት። እና ህዝብ በሚሊዮን በሚፈናቀልበት ምድር በገዢው ትዕዛዝ፣ ማለትም በገዢው ትዕዛዝ ህዝብ እየተፈናቀለ እያለ የህዝብን ድምፅ እንዴት አድርገው ነው ለመጠቀም ያሰቡት? በሱ ላይ የምትለኝ ነገር ካለ።
ያ ትክክለኛ ጥያቄ ነው። ማለት በፖለቲካው መስክ ተሰማርተው አማራጭ ሆነው ህብረተሰብን ወደፊት እንመራለን ካሉ ከምንም በፊት የምር መሆን መቻል ነበረባቸው እና ነገር ግን ያው አሁን ላይ እንደታዩት ብዙ ነገር የይስሙላና የታይታ ጉዳይ እንደሆነ ተገልጦ እየታየ ነው። ሆነም ቀረም እነሱን አሁን በመገምገም ላይ እናስቀምጣቸው ካልን ያደረጉት በጎም አስተዋጽኦም መጥፎም ደግሞ ነገር አለ። ስንመዝነው ግን ዞሮ ዞሮ ያው ቀለው ነው የተገኙት እና ገለባ ሆነዋል ብለን እንደው መውሰድ እንችላለን። ምክንያቱም አንድ የፖለቲካ ድርጅት የሚቋቋመው የህዝብን ትግል መርቶ ዳር ለማድረስ ግብ ላይ ለመድረስ ነው እንጂ የህዝብ ግንኙነት ስራ እየሰራ የጨረታ ስራዎችን ለማጧጧፍ አይደለም። እና ይሄ ደግሞ ምን ያህል ከዓላማቸው ተደናቅፈው በአጭር እንደቀሩ ነው የሚያሳየው። እና በፊት ደግሞ በኢትዮጵያ የፖለቲካ ታሪክ ውስጥ ተደነቃቅፈው ዓላማቸው ላይ ሳይደርሱ ከቀሩ ድርጅቶች ትምህርት ቀስመው የተሻለ መሆን ሲገባቸው ነገር ግን ሁሉን እያጣጣሉና ከኛ ወዲያ ላሳር በሚል ግብዝነት ውስጥ ዳክረው ለእንዲህ አይነት ለምሳሌ አሁን ግንቦት 7 እንደ አየለ ጫሚሶ አጃቢ መሆን ነው ግቡ የነበረው ማለት ነው። ከዛ የተሻሉ አይደሉም አሁን። እና እንደዛ ደግሞ ከሆነ ምን አዟዙሯቸው በኤርትራ ድረስ መሄድ አስፈለጋቸው? ወዲያውኑ ያኔውኑ በ97 እኮ በኢህአዴግ እቅፍ ውስጥ መገኘት ይችሉ ነበር። እና እንትን ነው አንዳንዱ ነገር እጅግ አድካሚም እና አታካች ነው። ያው ህብረተሰቡን ሁሌም እናታልለዋለን ከሚል ግብዝነትና ሞኝነት ነው የሚመነጨው። ነገር ግን በገሃድ ደግሞ ህዝብ ከመከራው ከስቃዩ ጎን የሚቆመውን ድርጅት ይለያል። እነሱ ደግሞ ከህዝብ እየተተፉ ይሄዳሉ። እየሆነ ያለውም ያ ነው እና ግንቦት ሰባት ብቻ ሳይሆን ሌሎችም ድርጅቶች በህዝብ ስም የሚቀልዱ፣ በህዝብ ስም የተቋቋሙ ነገር ግን ለህዝብ ምንም የማይጠቅሙ፣ በህዝብ ውስጥም ቦታ የሌላቸው፣ ህዝቡም ደግሞ እነሱ ውስጥ አባል ያልሆነበት እና እጅ ለእጅ ያልተያያዙባቸው ብዙ ፓርቲዎች አሉ። እና ዞሮ ዞሮ ምንድነው የለውጥ አዳማቂ እና ካዳሚ ነው የሆኑት። በካደሙት ልክ ደግሞ የሚሰፈርላቸው ነገር አለ። ስለዚህ አላማና ግባቸው በህዝብ ስም ተቋቁመው ህዝብ ከኛ ጋር ነው በሚል ማህተም በህዝብ ጉዳይ ላይ በሚስጥር የመደራደር እና ያለውን ለውጥ የሚመስል ስርዓት የማጀብ እና ቅቡልነት የማስገኘት ስራ ላይ ነው የተሰማሩት። ስለዚህ የአብይ ካዳሚያን ሆነው ህብረተሰቡን በማደናገር እየሄዱ ነው። እንግዲህ ትልቁ ብርጌድ እና ክፍለ ጦር የነበረው ግንቦት ሰባት ያው የሚዲያ ልሳኑ ኢሳት ነው። እሱንም ያው ምንድነው የሚባለው እንደ መስዋዕት በግ አድርጎ አቅርቦታል። በተረፈ ግን የመጡትም ወታደሮች
እንመጣበታለን እሱ ላይ። አዎ፣ እሱ ላይ እንመጣበታለን።
አዎ በጣም ጥቂት እና ከወታደሩ በላይ ጋዜጠኛው ነው የሚበልጠው።
አዎ።
ስለዚህ የጦር ሰራዊት ሳይሆን የአፍ ሰራዊት ነው የነበረው። ያንንም ደግሞ አስረክቧል በቅርቡ። እንግዲህ እንትን ነው እኔም የሚረዳኝ ነገር አንድ የበላይ ሆኖ እያዘዛቸው ያለ ኃይል ያለ ነው የሚመስለኝ። ምክንያቱም ከአሜሪካም ከአውሮፓም ከተለያዩ የዓለም ክፍላት ከኤርትራም ጭምር ወደ ኢትዮጵያ ገብተው ያለውን ሂደት ዲሞክራሲያዊና የለውጥ ዘመን የማስመሰል ሚናና ድራማቸውን እንዲተውኑ በተሰጣቸው የትወና ክፍል መስክ ተሰማርተው እየተወኑ ነው ያሉት። ስለዚህ ያ ደግሞ ለምዕራባውያን ኩባንያዎች ጥቅም ይሁን ለተለያዩ ኃይለኛ ግለሰቦች እንደ ጆርጅ ሶሮስ ያሉ ጥቅም በደንብ የሚገለጥ ይሆናል ወደፊት። ነገር ግን እስካሁን በምናየው አንድ የ command center እና ምዕራባዊ አለቃ ያላቸው puppets እንደሆኑ ነው የሚገባኝ።
Okay፣ እንግዲህ ቅድም ስናወራ ለምሳሌ የኢህአፓዎች ናቸው በማለት ስማቸውን ተጠቅሞ እነ መርሻ ዮሴፍን ከ10 ዓመት በፊት ለዛውም ከኢህአዴግ ጋር እንስራ ብለው የነበሩ ግለሰቦችን አብይ ተጠቅሞባቸዋል። አሁን ላይ ቅድም እንደጠቀስከው በተወሰነ መልኩ የሽፋን ጨዋታ እየተጫወተባቸው ይገኛል እነ ብርሃኑ ነጋ። ምክንያቱም ከእሱ ጋር ሰምረው ለመስራት በሚመስል መልኩ እየሄዱ ያሉት አቅጣጫ እሱ ስለሆነ ማለት ነው። እና ለነሱስ ለምሳሌ ለነሱ ምን የሚያተርፍላቸው ነገር አለ? ማለትም ለነ ብርሃኑ ነጋ ምን ያተርፍላቸዋል? ለአብይስ ደግሞ ምን ከዚህ ትርፋማ ውጤት ያገኛል? የውጭውንም ጣልቃ ገብነት እግረ መንገድህንም more ገባ ብለህ ብትነግረኝ ደስ ይለኛል። ምክንያቱም አሁንም still እስከዚህ ጊዜ ድረስ የውጭ ሀገር ጣልቃ ገብነትን ህዝቡ የተረዳው መስሎ አይሰማኝም።
ያ
እኔ በኢትዮጵያ ላይ ያለው አቋም አብዛኛው የውጭ ጣልቃ ገብነት ያለ መስሎ ህዝቡ አይሰማውም። እና ለምሳሌ even አሁን የ South Sudan ን የህዝብ እንትንን struggle ን ስትመለከተው ሁሉም እየመጣ እጁን ሊጭንባቸውና ዝም በሉ አይነት ነገር ነው እያደረገ ያለውና በሱ ላይ እስቲ ከህዝባዊ አመፅ ጋርም የዚህ የዋሾ ፖለቲካ ፓርቲዎችም ጨዋታ እስከ መቼ ድረስ ይዘልቃል የሚለውን ነገር እስቲ ተንትን።
ያ እንግዲህ ያው የተለያዩ ድርጅቶች እና ግለሰቦች በድርጅት ስም ገብተዋል። አብረው እያጀቡ ነው። ለውጥ የሚባለውን ጉዳይ የተሰጣቸውን script እየተጫወቱ ነው። ያ ለማን ነው የሚጠቅመው? ለህዝቡ ነው ወይስ ለራሳቸውና ላሰማራቸው ነው የሚለው መታየት ያለበት ጉዳይ ነው በጥንቃቄ። እና እንደጠቀስከው አገራዊና ውስጣዊ ነገሮች ብቻ አይደለም እየተከናወኑ ያሉት። ለምሳሌ የኢትዮጵያና የኤርትራን ስምምነት ብንመለከት ሳውዲ አረቢያ ሄደው ነው ሜዳሊያ ሲጠለቅላቸው የነበረው ኢሳያስና አብይ። እና የኛ ሰላም ገዷቸውና የሰላም እርግብ ሆነው ነው ሳውዲዎች ይህንን ሜዳሊያ የሚያጠልቁላቸው ወይንስ በዛ አካባቢ ላይ ሊያገኙ የሚፈልጉት strategic ጥቅም አለ? ለሀገራቸው ጥቅም ነው ዞሮ ዞሮ። እና ከዛ አንጻር መመልከት ይገባናል እንጂ የአብይ አህመድ ስብከትና አማላይ ንግግሮች በተአምራዊ መንገድ የኢትዮ ኤርትራን ሰላም አያረጋግጡም። እና ሰው ቆም ብሎ ሊገነዘብ የሚገባው የሌሎች ሀገራት ሚናና ድርሻ አለ በዛ ውስጥ፣ በተለይ የአካባቢው ሀገራት፣ የአረብ ሀገራት እና አሁን ደግሞ በምስራቅ አፍሪካ ላይ እያሳዩ ያሉት፣ ከጊዜ ወዲህ በደንብ እያሳዩ ያሉት ፍላጎት አለ። እሱ ምንድን ነው የሚለውንና የኃይል አሰላለፎችን መተንተን ያስፈልጋል በአፍሪካ ቀንዱ አካባቢ ያለውን። ከዛ ባሻገር ደግሞ እንግዲህ የዚህ የምዕራባውያን ከህወሓት መራሹ ስርዓት ጋር ለረጅም ጊዜ ሲሰሩ ነበር። የአከርካሪ አጥንት ሆነው ያንን ስርዓት ያነበሩም ናቸው እና ትላንትና በህወሓት ጫንቃ ላይ ሆነው ጥቅማቸውን ያረጋግጡ የነበሩት ምዕራባውያን አገራትና ኩባንያዎች ዛሬ ደግሞ በኦህዴድ እና በአብይ አናት ላይ እየጨፈሩና ትዕዛዝ እየሰጡ በተለይ የዚህ የትልልቅ ኩባንያዎችን በኢትዮጵያ ሕዝብ አንጡራ ሀብት ግብር እና ተከታታይ ትውልዶች እውቀት፣ ጉልበት የታነጹትን ትልልቅ ኩባንያዎች እንደ ቴሌኮሙኒኬሽን፣ እንደ አየር መንገድ ያሉትን ለመውሰድ ለመቀራመት ያሰፈሰፉበት ነው እና ያንን ደግሞ ለሽያጭ በገሃድ እየቀረቡ እንደሆኑ እያየን ነው። ስለዚህ ያ የኢትዮጵያን ሕዝብ ለመጥቀም ነው ወይንስ እነዚህን ምዕራባውያን ኩባንያዎች ለመጥቀም ነው የሚለው በደንብ መተንተንና ህብረተሰቡ መረጃ እንዲያገኝ ይገባል። እሱም ላይ እንትን ይፈልጋል። የተለያዩ ተከታታይ ውይይቶችና ማንቂያ ነገሮችን መስራት ይጠበቃል። እንግዲህ ከጠለቅ ብሎ እነዚህን ነገሮች ለማንሳት ባለው አሁን ነገሩ በፍጥነት እየተከናወነ ነው፣ እየተካሄደ ያለ ነገር ነው። አሁን የተደመደመ ጉዳይ አይደለም። ስለዚህ እንትን ይጠይቃል፣ ጥንቃቄም ይፈልጋል። እንደገና ደግሞ መደራጀትም ያስፈልጋል። እነዚህን አይነት ነገሮችን ለህብረተሰቡ ለመግለጽ፣ መግለጽም ብቻ ደግሞ ሳይሆን ምንነታቸውን አውቆ በአቋሙ ዙሪያ እንዲሰለፍ ብዙ ስራዎች መሰራት ይገባቸዋል በህብረተሰብ ውስጥ። በዚህ ረገድ እንግዲህ እንደዚህ አይነት ውይይቶች ያስፈልጋሉ። የመጀመሪያዎቹ ናቸው። ግን በተከታታይ በህብረተሰቡ ውስጥ ምን እየተከናወነ እንዳለ፣ በተለይ በውጭ ኃይላት ዘንድ ምን አይነት ፍላጎት፣ ምን አይነት አዝማሚያ እያሳዩ እንደሆነ communicate ሊደረግ ይገባል። በዛ መጠን እንግዲህ ህብረተሰቡም ጥቅሙን ለማስከበር መቆም ይችል ይሆናል። ነገር ግን ያም ከመሆኑ በፊት ህብረተሰቡ በተለያዩ የጎንዮሽ ጉዳዮች ላይ እንዲጠመድ ነው እየተደረገ ያለው። እነዚህ ደግሞ የማስቀየሻ ስትራቴጂዎች ናቸው። በዋናነት ህይወቱን በሚመለከቱ የኢኮኖሚያዊ ጉዳዮች ላይ ሳይሆን በማንነት፣ በብሔር፣ በሃይማኖት፣ ወሰን በመሳሰሉት ረብ የለሽ ጉዳዮች ላይ እንዲጠመድና እንዲባላ፣ እንዲፋለም ነው እየተደረገ ያለው። እነዚህ ነገሮች ደግሞ የሰውን ትኩረት ወደ ሌላ አቅጣጫ ቀይሰው በተዘዋዋሪ በጀርባ ግን አንጡራ ሀብቱን ለመመዝበር የሚደረጉ የካፒታሊስታዊ አሻጥሮች ናቸው። ስለዚህ እነሱ ላይም ተከታታይ ግንዛቤ ማግኛ መንገዶችን መተለም ያስፈልጋል። ሌላው ግን እነዚህ የፖለቲካ ፓርቲዎች ደግሞ ምን ሊጠቀሙ ነው የሚለው ያው በግላቸው ኑሯቸውን ሊያደላድሉ፣ ከዛ ደግሞ ባለፈ ትንሽ በዚህ በፓርላማ ውስጥ ጠብ የምትል ወንበር ልትኖር ትችላለች። ከዛም ባነሰ እንግዲህ ቢሮ ምናምን አግኝተው እንደ ልብ ገባ ወጣ ለማለት ካልሆነ በስተቀር ይህ ነው የሚባል የሚያሳኩት ህልምም የላቸውም፣ ፕሮግራምም የላቸውም፣ ህዝብም የለም ከነሱ ጋር የሚታወቅ ነው። ስለዚህ ነገር ግን በኢትዮጵያ ውስጥ መድብለ ፓርቲ ያለ ለማስመሰል ይረዳሉ። የተለያዩ አመለካከቶች ተወዳድረው ምርጫን የተወሰነ ወንበር ይዘው እየመሩ ነው ለማስባልና ያለውን ስርዓት ቅቡልነት ለማስገኘት ሊረዱ ይችላሉ። እና ከዛ አንፃር ነው እንግዲህ መቀባባቱ ይመስለኛል።
መልካም። እሺ፣ እንግዲህ ቅድም ስንመለከት ማለትም ቅድም ስናወራ አዲሱ ስርዓት ማለት ነው አዲሱ ህብረተሰብ፣ የኢትዮጵያ ህብረተሰብ ወዶ ሳይሆን ተገዶ የዘር አስተሳሰብን እንዲያራምድ ተደርጓል። በየ social media ው ከቀበሌ መታወቂያ ጀምሮ አንተ እንደዚህ ነህ፣ አንተ እንደዛ ነህ ነው ህብረተሰቡ እንዲያውቅ የተፈለገው፣ ኢትዮጵያዊነቱ እንዲረሳ ማለት ነው። እና ይሄ የዘር ፖለቲካ ምን ያህል ያራምደናል? ኢትዮጵያውያንን እንደ ኢትዮጵያውያን ምን ያህል ያራምደናል? ሲቀጥልስ የዘር ፖለቲካ ድርጅቶች ኢትዮጵያዊነት ውስጥ ያላቸው ተቀባይነትስ በአንተ እይታ ምን ይመስላል? ወጣቱስ ይህንን ነገር ማለት ይሄ ልክ እንደ ቫይረስ ልንለው እንችላለን። ካንሰር ነው። ከሌሎች ሀገሮችን የበጠበጠ ካንሰር እኛ ጋም ደግሞ እንድንጋተው እየተደረገ ነው። እና እንዴት አድርገን ነው ይሄንን የዘር ፖለቲካን አስወግደን ኢትዮጵያኖች እንደ ኢትዮጵያውያን ተባብረን አንድ ላይ የምናድግበት መንገድ ብለህ ታምናለህ?
አዎ፣ እንግዲህ የዚህ ጥሩ መንገዱ የሚመስለኝ ጥበበኛ መሪዎች ከየተለያየ ንዑስ ቡድኖች መውጣት ነው። እነዛ ደግሞ ምክንያቱም በአንድ የተወሰነ የታሪክ አጋጣሚ አንድ የህብረተሰብ ክፍል ወይም የተለየ ቋንቋ ተናጋሪ የህብረተሰብ ክፍል በደል ደረሰብኝ ብሎ ያንን ጭቆና ለማስቀረት ሊታገል ይችላል፣ ተገቢም ነው። ነገር ግን በዛ ስሌትና የአደረጃጀት መንገድ ተደራጅቶ የአንድ ሙሉ ሀገርን ስልጣን ተቆጣጥሮ ለሁሉም በእኩልነት ደግሞ ይሰራል ማለት ቂልነት ነው። በህወሓት ያየነው ይህንን ነው። ለትግራይ ህዝብ ልዕልና ቆሜያለሁ፣ ለትግራይ ህዝብ ታገልኩኝ ብሎ በዛው አደረጃጀት በዛው ስያሜ ሳይቀይር ኢትዮጵያን ደግሞ እየገዛ ለማን እንዳዳላ ታይቷል። ስለዚህ በዛ አይነት ቀመር አሁን የሚደረገው የተረኝነት መውተርተር የማያዋጣ ነው፣ የማያኗኑርም ነው። ነገር ግን አሁን ባለው ተጨባጭ ሁኔታ፣ ነባራዊ ሁኔታ objectively ስናየው የየብሔር ልሂቃኖች ተፈጥረዋል። ላለፉት 27 ዓመታት ፖለቲካው የገዢው ወገን ብቻ የፖለቲካ ድርጅቶች ሳይሆኑ የተቃዋሚውም ጭምር የፖለቲካ ማህበራት በዘር ነው በዋናነት የተደራጁት። ህገ መንግስቱ ሉዓላዊ ስልጣን ባለቤት ያደረጋቸው ብሔር ብሔረሰቦች ብሎ በዘር ነው። ክልሎችም ጭምር በዘር የተዋቀሩ እንደሆኑ የምናየው ነው። የህገ መንግስቱ ለብሔር ብሔረሰቦች ለሚላቸው የዘር ስብስቦች ሉዓላዊነትን መስጠቱ ብቻ ሳይሆን በሀገሪቱ ላይ የፌዴራላዊ አወቃቀርን የሸነሸነው በዘር ነው። እና ሁሉ ነገር በዘር በሆነበት ከዛም አልፎ የቢዝነስ እንቅስቃሴዎች፣ ባንኮች ጭምር ሌሎች ሌሎችም በዘር በተደራጁበት አውድ ውስጥ እንዴት ነው ከዚህ ተሻግረን የምንሄደው የሚለው ነው ትልቁ ነጥብ። ከዚህ መሻገር የሚያስፈልገን እንደዚህ መቧደኑ ወደ ፉክክርና ወደማያባራ የእርስ በርስ ግጭት እየከተተን ስለሆነ እንግዲህ ከሶሪያ ቀጥሎ ወይም ከሶሪያም በልጠን የውስጥ መፈናቀል የምናስተናግድ ሀገራት ነን አሁንና ወይም ሀገር ነን። ስለዚህ እንደዚህ ያሉትን ነገሮች በተጨባጭ መተንተን ያስፈልጋል። የዘር ፖለቲካ የሚበጀን በልጧል ወይስ የጎዳን ነገር በልጧል የሚለውን መጀመሪያ ማስቀመጥ ያስፈልጋል። እንደኔ ግንዛቤና ግምገማ የሚበጀው ሳይሆን የሚጎዳው ነው እየበዛ ያለው። ስለዚህ ከዛ ነገር ደግሞ ለመውጣት የየብሔር ልሂቃኖች ከጠባብ የዘረኛ ቡድን ወይም የቡድን ጥቅማቸው ባሻገር የሀገሪቷን መጻኢ ዕድል አብሮ የመኖር ዕጣ ፈንታችንን ተረድተው ሊያዋጣና ሊያዛልቅ ወደሚችለን የአስተዳደር ቀመር፣ የፖለቲካ ፍልስፍናና ርዕዮተ ዓለም እንድንሻገር ምክክር፣ ንግግር፣ ድርድር ቢያደርጉ ጠቃሚ ነው ብዬ አስባለሁ። ያ እስካልሆነ ድረስ ግን እኔም የዘሬን የበላይነት ብቻ ላምጣ ብዬ ብሮጥ፣ ያም የዘሬን የበላይነት ላምጣ ብሎ ቢሮጥ መጨረሻው ጥፋት ነው የሚሆነው። እርስ በርስ ወደማያባራ ጦርነትና ማንም አሸናፊ ወደማይሆንበት እልቂት ነው የምንገባው። ስለዚህ ያንን ነገር ቆም ብሎ በጥበበኛ ብልህ የአገር መሪነት አውድ ውስጥ፣ statecraft ውስጥ ሆኖ statesmanship የሚፈልግ ነገር ነው። ይሄ የአንድ ሀገር ጉዳይ የአንድ ንዑስ ብሔርና የአንድ ንዑስ ሃይማኖት ጉዳይ አይደለም። የብዙ ብሔሮች፣ ሃይማኖቶች እና የአጠቃላይ የህዝቡ ድምር ፈቃድና ፍላጎት የሚገለጽበት ጉዳይ ነው፣ general will የሚባለው። ስለዚህ በሰውነት መጀመሪያ በአንድ ቦታ መቆም የምንችልን የሰው ልጅ ሁሉ የትም ቦታ ቢኖር በሰውነቱ የሚያስፈልገው መብት፣ ክብር፣ ጥቅም አለ። ስለዚህ ከዛ በመነሳትና ባለው ደግሞ ነባራዊ ሁኔታ ኢትዮጵያዊ ስንሆን በዜግነት ላይ የተመሰረተ በእኩል መስፈርት ሁሉን ሊያይ የሚችል፣ መብቶችን የማይነፍግ፣ ሁሉንም ግን የተሻሉ መብቶችና ነፃነቶች በሚያጎናጽፍ በወንድማማችነት በእኩልነት መንፈስ አገሪቷን ወደፊት ሊያራምድ የሚችል፣ የባለፉ የታሪክ ቁርሾችን ብቻ ሳይሆን ወደፊት የሚመጡትን የኢኮኖሚያዊ ተጠቃሚነትና ብልጽግናዎችንም የሚመለከት ወደፊት ተመልካች የሆነም ቀመር እና የአስተዳደር ውቅር መፍጠር እና መውለድ መቻል አለበት ሊቁ ክፍል። እና ከዛ አንጻር እንግዲህ የሚታየኝ በድርድር በንግግርና ሁሉንም ሊያማክል ወደሚችል መፍትሄ በመምጣት ነው ከዚህ ቅርቃር ልንወጣ የምንችለው እንጂ እኔም ብሔሬን ላስቀድም ብለው በሚል ሩጫ ወደ አኗኗሪ ነገር ሳይሆን የምንሄደው ወደሚያጠፋፋ ወደሚያበቃቅል ነገር ነው እየሄድን ያለ ነው። ያንንም እያየነው ነው። በብሔር በተከፋፈለ ፖለቲካ ውስጥ የኦሮሞ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት ግለሰብና አንጃዎቻቸው በሌላ ክልል ላይ ጣልቃ ገብነት ሲፈጽሙ እንደ neutral arbitrator፣ እንደ ፌዴራል መንግስት ሳይሆን የሚታዩት እንደ አንድ ክልል ጦር አዝማች ነው እየተወሰደ ያሉት። እና ያ ደግሞ ወደ መከላከያ ሰራዊቱ ወደ ህዝቡ ሲሰርጽ ምን አይነት የእርስ በርስ ፍጅት እንደሚያመጣ በደቡብ ሱዳንም የታየ ጉዳይ ነው። እና ቆም ተብሎ ሊታሰብ የሚገባው እንዲሰክን ዘንድ ጥበብ የሚጠይቅ እንጂ በዛው በጥፋት መንገድ እየሄድን ሰላም እናገኛለን ብሎ መቃዠቱ ትክክል አይመስለኝም። እና አሁንም ኢህአዴግም ዋናው መሪ ድርጅት ኦዴፓም የገባበት ቅርቃር ይሄ ነው። በብሔር በዘር በተዋቀረ ድርጅት ላይ ቆሞ ኢትዮጵያዊ አንድነትን ሊሰብከን ይፈልጋል። ኢትዮጵያዊነት ሱስ ነው ሊለን ይፈልጋል። ነገር ግን እሱ የቆመበት መሰረቱ የአንድ ንዑስ ብሔር ጥቅምና ፍላጎት ነው። ስለዚህ እዛ ላይ ቆሞ ስለ ኢትዮጵያ አንድነት መስበክ አይቻልም። ስለ ኢትዮጵያዊ አንድነትና የጋራ እጣ ፈንታ መጻኢ ዕድል ለመስበክ የጋራ common denominators፣ በጋራ ልንቆምባቸው የምንችልባቸውን እሴትና መሰረተ ሀሳቦች ፈልገን ማግኘት አለብን የሚለው ነው።
መልካም፣ እንግዲህ ቃል መረጥክ እንዳትለኝ እንጂ ለመሆኑ ኢትዮጵያዊነት ሱስ ሊሆን ይችላል?
ምን እንግዲህ ያው
ማለት rehab center ስትገባ ሊለቅ ይችላል ማለት ነው።
ማለት በለው እኮ ወጣቱን ለማደንዘዝ ሲሆን ሱስ ሆኗል። የተወሰነም ሰርቶላቸው ይሆናል። እና ምልህ አገላለጹም ስህተት ያለበት ነው እኔ በግል የማየው አንድ። ሁለተኛ ነገር ደግሞ የትኛውስ ኢትዮጵያዊነት? እነሱ የሚሉት ኢትዮጵያዊነት ይሄ በዘር የተከፋፈለውንና በግድ በማስቲሽ በዚህ በዘር ፌዴራሊዝም ወይም ህገ መንግስት ተጣብቀን ያለንበትን ነው እነሱ የሚያወሩት። ያ ኢትዮጵያዊነት አይደለም ህብረተሰብ ውስጥ ያለው። ከዘር፣ ከሃይማኖት፣ ከቋንቋ፣ ከሀብታምና ድሃነት በላይ የሚሻገረውን፣ የተሳሰረውን፣ በማህበራዊ ህይወታችን የምናውቀውን የተጋመደውን ነው ለብዙ ሺህ ዓመታት። እና እሱን ኢትዮጵያዊነት አይደለም እየተናገሩ ያሉት። በአንድ የሚያቆመንን በሰውነት በዜግነት እኩል የሚያደርገንን ሳይሆን እነሱ በብሔር ሽንሻኖና ስፍር እየለዩ በተቃርኖ ሲፈልጉ በተቃርኖ ሲፈልጉ እያጋጩ ሲፈልጉ ደግሞ የእብድ ገላጋይ መስለው እየመጡ እያስታረቁ ዘመናቸው ሙሉ እነሱ ባለስልጣን ሆነው የሚኖሩበትን ኢትዮጵያዊነት ነው የሚያነሱት። ሲቀጥል ደግሞ የገዢ መደብ ሆነው የራሳቸውን ሀብት ሰብስበው አከማችተው ካበቁ በኋላ የሚሰብኩት ኢትዮጵያዊነት ደግሞ ለድሃውና ምስኪን ሆኖ የትም ቦታ ለወዳደቀው ከየትም ብሔር ከየትም ቋንቋ ለሆነው ምንድን ነው የሚለውም ጥያቄ ሌላ ያልተፈታ ሁለተኛ ዙር የትንቅንቅ መድረክ ይመስለኛል።
አመሰግናለሁ። እሺ፣ ቀጣዩ ጥያቄ የሚሆነው እንግዲህ ከሙያም አንጻር የነፃ ፕሬስ የነፃ ሚዲያ አገልግሎቶች ዛሬ በዚች ሰዓት ላይ አሉ የሚል ነው። ለምሳሌ አሁን ሰሞኑን በተካሄደው እርስ በርስ የመታኮስና የመገዳደል እንትን ላይ ሚዲያዎች በአጠቃላይ ማለት እንችላለን አንድ ሁለት ከሚባሉት ሌላ ሌሎቹ አንድ አይነት ድምጽ ነው ሲያሰሙ የነበረው። እና አሁን ላይ ዛሬ ላይ የነፃ ፕሬስ አለን ወይ? አብይስ ከመጣ በኋላ እሱ ብቻ ሳይሆን ለምሳሌ እነ እስክንድርንም ማንሳት ትችላለህ። መግለጫ ሊሰጡ ሲሉ ለእነ እስክንድር የተከለከለ የፕሬስ መግለጫ ሌሎቹ ደግሞ እንደ ልባቸው የሚፈነጩበት ሆኖ እናየዋለን። እና ከሚዲያ ነፃነት እና ከፕሬስ ነፃነት አንጻር ዛሬ ላይ ምን ኢትዮጵያ ላይ የተለወጠ ነገር አለ?
ያ እንግዲህ ትንሽ የተለወጠ ነገር አለ ብዬ ልጠቅስ የምችለው በተለይ በጋዜጠኞች እና በሚዲያ ተቋማት ላይ ያለው ሁኔታ ነው። በፊት እንግዲህ በጽኑ አቋም ወስደው የሙያ ነፃነታቸውን ለማስከበር እስከ መጨረሻው መስዋዕትነት የሚከፍሉ ጋዜጠኞች ነው የነበሩት። አሁን አሁን ደግሞ የሙያ ነፃነታቸውን አሳልፈው ለመሸጥ የሚሽቀዳደሙና ጨረታ ውስጥ የገቡ ብዙ የሚዲያ ተቋማትና ባለቤቶች ያሉበት ነው። እና የዚህ የቅጥረኛ ወታደርነት ታሪክ እንዳለ ሁሉ አሁን ደግሞ የቅጥረኛ ጋዜጠኝነት ጉዳይን ነው እያየን ያለ ነው። እና ምናልባት አንዳንዴም በውትድርና ዓለም መቶ አለቃም 50 አለቃም ሆነው የሰሩ ሰዎች ወደ ሚዲያ መጥተው የፕሮፓጋንዳ ሰዎች የነበሩ ጋዜጠኛ ተንታኝ ተብለው ሲቀመጡ ያንኑ አይነት የቅጥረኝነትና የምርኮኛ አባዜ እየበከሉ ይመስለኛል። ምክንያቱም በፊት በቀደመ ታሪካቸው ውስጥ በውትድርና ዓለም ያሳለፉ በዚህ በፕሮፓጋንዳው ዘርፍ ላይ የተሰማሩ የነበሩ ሰዎች ተንታኝና ጋዜጠኛ ተብለው ሲመጡ ያንኑ የቅጥረኝነት የምርኮኛነት አካሄድ ነው እየሄዱ ያሉት። እና ከዛ አንጻር የተምታቱ ነገሮች አሉ። የተሻለ ክፍያ ለሚፈጽመው የሚቀጠሩ ማለት ነው ዞሮ ዞሮ። እና ለእውነትና የህብረተሰቡ ዓይንና ጆሮ ለመሆን ሳይሆን የአገዛዙ አንደበትና ልሳን ለመሆን የሚሽቀዳደሙ ጋዜጠኞች እና የሚዲያ ተቋማት ነው አሁን እያየን ያለነው። የተፈጠረው መልካም አጋጣሚ ጥሩ ነበር። ነገር ግን በዛ መልካም አጋጣሚ ተጠቅመው የተሻለ ገንዘብ ለመስራት እንጂ የተሻለ ህብረተሰብን ለማገልገል ሲንቀሳቀሱ አናይም። ያ ደግሞ እንግዲህ ዘመኑም በዓለም አቀፍ ደረጃ በኢትዮጵያም ደግሞ እጅግ ስር የሰደደው ራስን በገንዘብ እና በቁሳዊ ምቾት የማበልጸግ ቫይረስ ልትለው ትችላለህ። ከሱ በመነጨም ይመስለኛል። እና more ይበልጡን ወደዛ አይነት አካሄድ ነው እየተካሄደ ያለው። ያ ደግሞ ስርዓቱን የበለጠ እየጠቀመው ነው። ምክንያቱም ለስርዓቱ አፈቀላጤ እና በቀቀን ሆነው የሚያገለግሉ በግለሰብ ደረጃም በማህበራዊ ሚዲያ ደረጃም በዚህ ደግሞ በ mainstream የምትለውም በጋዜጣ በቴሌቪዥን ጭምር እየተንቀሳቀሱ ያሉ አሉ። እና ያው ልዩነቱ ያ ነው እንጂ አሁንም ቢሆን ከዛ ከተሰመረለት መስመር አልፎ ስርዓቱን የሚሞግት ነገር፣ የሚተች ነገር፣ የሚያጋልጥ ነገር ለሚሰራው አሁንም ቢሆን እሾህና አሜኬላ የበዛበት እንደሆነ ተደጋግሞ አይተነዋል። ምክንያቱም የመረጃ ቲቪ ጋዜጠኞች ተደብድበዋል። የዚህ የአሃዱ ኤፍኤም ሰራተኞች ወይም ጋዜጠኞች በፖሊስ በኦሮሚያ ፖሊስ ተይዘው ተወስደዋል። የምናየው ነው በየቦታው። እና የማይታለፍ መስመር አሁንም አለ። የህብረተሰቡ ዓይንና ጆሮ መሆን አሁንም አልተቻለም። እንደዚህ ነው ያለው ሁኔታ ነው የሚታየው።
መልካም፣ እሺ፣ ይሄንን ካነሳን ዘንዳ ምናልባት ስለ ሰሞኑ ክስተት የተወሰኑ ነገሮች ብለን እንለፍ። ለምሳሌ ብርጋዴር ጀነራል አሳምነው ጽጌ በአንድ ወቅት ባህር ዳር ላይ ንግግር አድርገው ነበር። እሱን ከማንሳታችን በፊት እዛው የባህር ዳር ስቴዲየም ውስጥ እማዋይሽ በተቀደደልን ቦይ ልንፈስ ነው ወይ፣ የሽግግር መንግስት ወይም ደግሞ ሌላ አይነት system ይምጣ እንጂ በተቀደደልን ቦይ መቀጠል የለብንም ብላ ነበር። ብርጋዴር ጀነራል አሳምነው ጽጌ ደግሞ በንግግራቸው በአንድ ወቅት እዛው ባህር ዳር ውስጥ እዛው ሜዳ ላይ እሷ የተናገረችበት ቦታ ላይ ነፃነትን ያመጣልን የእስራኤል ሙሴ እንደተባለው ለእኛ ደግሞ አብይ ነው ብለው ተናግረው ነበር። ወደው ደግሞ ደግፈውት የነበሩት ብርጋዴር ጀነራል አሳምነው ጽጌ ደግሞ በመንግስት ሴራ በምንለው መልኩ ተገለዋል እና በሱ ላይ የምትለን ነገር ካለ?
ያ እንግዲህ ብርጋዴር ጀነራል አሳምነው ጽጌ ለ9 ዓመታት ይመስለኛል እስር ቤት ነበሩ እና ከዛም አንጻር የተሟላ ስዕል ላይኖራቸው ይችላል በውጪ ይደረግ ስለነበረው ነገር በወቅቱ። እና ከዛም በመነጨና ተአምር ሊመስል በሚችል አጋጣሚም ጭምር ስለወጡ በዛ ደረጃ ሊሰማቸው ችሎ ይሆናል። እንግዲህ እሱን በህይወት ቢኖሩ ራሳቸው ቢናገሩት ጥሩ ነበር። ያ ያመኑት ሙሴና መሲህ ያሉት ኃይል እንግዲህ በወሰደባቸው እርምጃ በአሰቃቂ ሁኔታ ተገድለዋል። አምነው እውነት ዲሞክራሲና ነጻነት መጥቷል፣ ማን ነው ምህዳሩ ሰፍቷል ብለው በዛ በተከፈተ ምህዳር ገብተው ለሚያስቡት የፖለቲካ አቋም ከልብ ለመስራት ሲንቀሳቀሱ እንግዲህ ያጋጠማቸው ታይቷል። እና ይሄ በአቶ መለስ ጊዜም የታየ ነው። ከዚህ በኋላ ዲሞክራሲ ነው፣ ነፃ ፕሬስ ነው ምን ተብሎ በዛ መስመር እምነት ጥሎ የገባ ሰው ሲንቀሳቀስ ወደ ቀርጥፎ ወደ መብላት ነው የተመጣው። እና ያው የሐሰት ተስፋና ቃል ኪዳን ነው ብዙ ጊዜ አምባገነኖች የሚሰጡት። እስክንድር እንደሚናገረው እንግዲህ ከሽማግሌ አምባገነኖች ወደ ጎልማሳ አምባገነኖች እየተሸጋገርን እንደሆነ የሚያመላክቱ ነገሮች ናቸው ያሉት። እና ያው በማንኛውም ወቅት ተጠራጣሪዎች ይኖራሉ፣ ቶሎ አማኞች ይኖራሉ። እና የአቶ ማነው የብርጋዴር ጀነራል አሳምነውንና የወይዘሮ ማዋይሽን ጉዳይ በዛ መልክ ነው የምረዳው። ወይዘሮ ማዋይሽ ተጠራጣሪ ስብዕና ካላት ይሄን ነገር እንዴት ነው፣ ምንድነው ማስተማመኛው፣ ዋስትና አለው ወይ የሚል ጥያቄ አንስታ ይሆናል። በእምነት ደግሞ የሚሄዱ ሰዎች ይኸው ተናግሯል፣ በይፋ ለህዝብ ያወጀው ነው፣ በድብቅ የተናገረው አይደለም። የአንድ ሀገር መሪ ነው። ስለዚህ አይዋሽም፣ አይቀጥፍም በሚል እምነት አምነው ደግሞ የተንቀሳቀሱ አሉ እንደ ብርጋዴር ጀነራል አሳምነው ጽጌ። እና ያመኑት ፈረስ ሲጥል በደንደስ ይባላል እንግዲህ በተረቱ፣ ያ በተግባር ታይቷል። ጭንብላቸውም ወልቆ በእርቃናቸው ታይቷል እንግዲህ አቶ አብይ አህመድ። ስለዚህ ለዲሞክራሲና ለነፃ ፕሬስ ወይም ለሰፋ ምህዳር ዋስትና እንደማይሆን የእሳቸው ቃል እያየነው ነው። ስለዚህ እኔን ካልመረጣችሁኝ አቅፌ ስሜ አስረክባችኋለሁ የሚለው ነገር እኔን ካልመረጣችሁኝ፣ እኔን ካልወደዳችሁኝ፣ እኔ የምለውን ካልተከተላችሁ አቅፌ ስሜ እንደ ይሁዳ አሳልፌ እሰጣችኋለሁም ሊሆን ይችላል። ስለዚህ ያንን ነው እንግዲህ እየታዘብን ያለነው።
እሺ፣ ስንነጋገር በተደጋጋሚ አቶ አቶ እያልክ ነው። አብይ።
አዎ፣ እኔ የእሳቸው ዶክተርነት ይጠራጠረኛል።
ውድ የፍኖተ ርዕይና የፍኖተ ዴሞክራሲ ፕሮግራም ተከታታዮች፣ ልሳናችንን በገንዘብ መርዳት የምትፈልጉ ዌብሳይታችን ላይ www.finote.org፣ finote.org በመግባት እና donate የምትለውን ማመልከቻ በመጠቀም የምትችሉትን እንድትረዱና ፕሮግራሞቻችን ይበልጥ ይሰፉ ዘንድ በነጻነትና የሚዛናዊ መረጃ እጦት በሚሰቃየው ኢትዮጵያዊ ሁሉ ስም እንድትተባበሩን እንጠይቃለን።
ፍኖተ ራእይ እና ፍኖተ ዴሞክራሲ ሬዲዮ የኢህአፓ ልሳን።
ለምን ይሙት ድሃ? ከዚያ ሞቅ ካለው የ9 ወር ቤቱ ገና ብቅ እንዳለ ሳይወድቅ ትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጥጥ ዝግንና አይልም ድሃ የሞተለት። ከረጢት አንገት ውስጥ ይገባና እጆቹ ወደ ኋላ እንደታሰሩ የመቆሚያ በርሜል አለ። በርሜሉ ጋር ቆሞ ከስልኩ ጋር ከእንጨቱ ጋር ይያዛል። ከተያዘ በኋላ በ30 ጥይት ነው የሚገደለው። ምግቡ በጣም አስቸጋሪ ነበር። የሚሰጠው ሩዝ ውስጥ ምንም የምናውቀው ነገር ስለነበረ መብላትም ስለነበረብን እየበላን እያለ ስንበላ ከሽ የሚል ነገር ያጋጥመናል። እና ቀስ ብለን በምንመለከትበት ጊዜ የትል ጭንቅላት ነው። ያ ትውልድ ለለውጥ የተነሳው ትውልድ፣ ኃይለ ሥላሴን የተጋፈጠው ትውልድ፣ ፋሽስት ደርግን የተጋፈጠው ትውልድ ለመልካም ተግባር የተነሳ እንጂ ኃጢአት በኢትዮጵያ ላይ ሊወርድ አይደለም።
እባካችሁ ግደሉኝ፣ አትጫወቱብኝ። አንድ ጥይት ይበቃኛል። ጥይት ለእናንተ አናበላሽም። ስቃያችሁን ማየት ግን እንፈልጋለን በቁማችሁ።
ለዚህ ነው ስንፈታ የሚለቀሰው። ተፈቺውም እዛ እስረኛውም አብሮ እኩል ያለቅስ ነበር። አብሮኝ የታሰሩትን ልጆች ክፍል ቀየሯቸው። መጨረሻ ላይ ግን ያው ሞት እንደተፈረደብኝ ተነግሮኝ ወደ ሸለሞርቶ የሚባለው ክፍል ገባሁ። ከዛን ጊዜ ጀምሮ ከሌሎች እስረኞች ጋር ያለኝ ግንኙነት ተቋረጠ።
ምናልባት አበበ ገላው የነመለስንና የፓርቲውን እንዳጋለጠ እሱ የእሳቸውንም check ማድረግ ይኖርበታል ብለህ ታምናለህ?
ያ ወደፊት ያደርግ ይሆናል ብዬ ተስፋ አደርጋለሁ።
ግን አሁን እንደተደመረ ነው ያለው
ይመስለኛል። እንግዲህ አሁን አላቅም፣ ትንሽ ከነበሩትም እንግዲህ ባልደረቦቹ ጋር አይደለም ብዙ የጎራ መደበላለቆች አሉ። በኢሳትም ቲቪ ጣቢያ ብቻ ሳይሆን በሌላውም በሀገር አቀፍም የፖለቲካ አሰላለፍ በፓርቲዎችም ሲታይ የተሳከረ ነገር ነው ያለው። ማለት የደገፉ ከዛ ደግሞ መቃወም የጀመሩ ያ ብቻ double standard ኦችም አሉ። ለምሳሌ በሁለት መስመር ደብዳቤ የተባረሩ ጀነራል የኦህዴድ ጸጥታ ክፍል ኃላፊ የነበሩት እና እሳቸው በሁለት መስመር ደብዳቤ ነው የተሰናበቱት። ወይራዝ ግን አቶ ማን ነው
ከማል ገልቹ ከማል ገልቹ
ከማል ገልቹ መሰለኝ። እና እዚህ ጋር ግን ያ double standard ኦችም ይታያሉ። እነዚህ ነገሮችም ደግሞ የሚገልጡት ነገር አለ። ዞሮ ዞሮ ምንድነው መርህ የለም፣ መርህ የለም። ለፍቅርና ጥላቻ ነው የነገሮች መሽከርከሪያው ነው። ፖለቲካ ደግሞ ለአንድ ግለሰብ ባለን ፍቅርና ቀረቤታ ወይም ደግሞ ርቀት አይደለም መወሰን ያለበት። መርህ፣ ፖሊሲና ሀሳብ ነው፣ ርዕዮተ ዓለም ነው ሊመራው የሚገባው። ነገር ግን ይሄ እንደ ንጉሳውያን ዘመን ለንጉሱ ባሸረገደና ከንጉሱ በራቀ አይነት ነገር ሆኗል። ስለዚህ ብዙ እንዳይሆን እንዳይሆን የሆነ ነገር ነው እያየን ያለነው።
ስለዚህ አንተ አሁን አጋጣሚውን ብታገኝ ወይም ደግሞ ሌሎች አጋጣሚውን ቢያገኙ የአቶ አብይ ወረቀታቸው ይጠና ትላለህ ማለት ነው።
አዎ ይጠና ይጠና። ለጊዜው suspend ማድረግ ይቻላል። ዶክተርም ተብሎ መጠራት እኮ ያው ለሚሰራበት ካልሆነ በስተቀር የተለመደም አይደለም። በእኛ ሀገር ዶክተር፣ ኢንጂነር እያልን እንለጣጥፈዋለን ተቀጽላውን እንጂ እዚህ ጋርም አይረባንም። እሳቸው በመሪነት ነው እያወራን ያለን።
ያው ህዝብን ለማታለል በ97ም የተደረገ ነገር ያው እሱ ህዝቡንም እንደማታለያ የተማረ ይግደለኝ ከሚለው አስተሳሰብ ኢትዮጵያውያንን የተማረ ይግደለኝ ያው እየገደለ ነው የተማረ እንግዲህ ተማረ የተባለው። ወደ ሌላው ስናልፍ ዛሬ ላይ የህዝብ እምቢተኝነት ምን አይነት ቅርጽ መያዝ አለበት ብለህ ታምናለህ? የህዝብ እምቢተኝነት አስፈላጊ ነው።
አዎ፣ እንግዲህ እንግዲህ አሁን ላይ የደረስንበት ቁመና የፖለቲካው ሂደት ያደረሰን ደረጃ አለ። ያ ምንድነው? በአንድ አመት ጊዜ ውስጥ ጭምብሉ ተገልጦ ትክክለኛው የኦህዴድ ኢህአዴግ መልክ እየታየ ነው። ያ ደግሞ የብሔር ቅየራና ሽግሽግ ነው እንጂ የስርዓት ለውጥ አልሆነም። የፈረቃና የተረኝነት ፖለቲካ ነው እየተራመደ ያለው። በዘር በተከፋፈለችው ሀገር ላይ ጨቋኝ ዘረኞች ናቸው የተቀያየሩት። ስለዚህ አሁንም ቢሆን ለውጥ አልመጣም ብለን መውሰድ ነው የምንችለው። ምክንያቱም ለውጥ ማለት የይዘት እንጂ የቅርጽ አይደለም። ስለዚህ የይዘት ለውጥ አልመጣም። አሁንም ኢትዮጵያውያን በጋራ በእኩልነት ሁሉም የሚታዩበትን ስርዓት ነው የሚናፍቁት። ነፃነት ለሁሉም በእኩል የሚሰጥበትን ስርዓት ነው የሚናፍቁት እንጂ በብሔር ራሽን እየተከፋፈለ ለገዢና ተመራጩ ብሔር የተሻለ ነፃነት ለሌላው ያነሰ፣ እንዲሁም ፍትህም ሆነ እኩልነት እንደዛ የሚደለደልበትን ኢፍትሃዊ ስርዓት እንዲመጣ አይደለም የታገሉት። ስለዚህ ትግሉን አፋፍሞ መቀጠል ግዴታ ነው የሚሆነው። ያ ደግሞ ሲባል እንግዲህ በተለያየ መንገድ በአንድም በሌላም መቀጠል ነው የሚሆነው። ስለዚህ ይሄን ደግሞ ህብረተሰቡ እየኖረው ያለም ህይወት ስለሆነ የሚያደርገው ነው። ህይወት ያለ ትግል ህይወት አትሆንምና በየተሰማራበት መስክ መታገሉን እንደሚቀጥል ምንም ጥርጥር የለውም። ኢትዮጵያም ያለ ከኢትዮጵያ ውጪም ያለ ደግሞ ኃይል በትክክል አሁን ምንድነው ልዩነት መፍጠር ያለብን? የማንፈልገውን ነገር ስንቃወም ኖረናል። የምንፈልገውን ነገር ግን በትክክል ተልመን አናውቅም እንደ ኢትዮጵያዊ። ስለዚህ በሀሳብና በርዕዮተ ዓለም ላይ ወደ ተመሰረተ እውነተኛ የፖለቲካ ትግል ነው መግባት መቻል ያለብን። የኔ ብሔር ስላልሆነ ልቃወመው፣ የኔ ብሔር ሲሆን አፌን ልለጉም የሚለው እጅግ ኋላ ቀርና አድሃሪያዊ የሆነ አካሄድ ነው። እሱም እየታየ ነው። እሱ እዛው ነው አዙሪቱን ስንዞር የምንከርመው። ስለዚህ እሱ ዋጋ የለውም። ዛሬ ላይ ጉልበት አገኘው የሚለው አምባገነን የብሔር ወኪል ቢወርድ ነገ ደግሞ 80 ምናምን ጊዜ ልናፈራርቅ ነው ማለት ነው። በኢትዮጵያ ወደዛ ገደማ ብሔሮች አሉና ስለዚህ የብሔር አዙሪቱን ጋብ አድርገን በኢትዮጵያ ፖለቲካ ውስጥ በትክክለኛ ቅቡል በሆነ ምክንያት የተነሳ የብሔሮች ጥያቄ ነበር። ነገር ግን ያ የብሔር ጥያቄ ደግሞ የተመለሰበት አግባብ አለ በየደረጃው በየስርዓቱ። ነገር ግን ያን የብሔር ጥያቄ ዘላለማዊና የማያቋርጥ የትግል ፍልሚያ ማዕከል አድርገን ልንቀጥል አንችልም። አንድ እልባት ሊሰጠው ይገባል። ብሔር ብቻ ደግሞ አልፋና ኦሜጋ ሊሆንም አይችልም በፖለቲካ ዓለም ውስጥ። ስለዚህ ወደ ሀሳብ መሸጋሸግና ወደ መደባዊ ትግልም ጭምር መገባት አለበት ብዬ አምናለሁ። ምክንያቱም አሁን ያለውን የፖለቲካ ነባራዊ ሁኔታ በትክክል ተገንዝበን መተንተን ይገባናል። ኢትዮጵያ ውስጥ ምን አይነት ነባራዊ ሁኔታ ነው ያለው በተጨባጭ የሚለውን በትክክል መተንተን ያስፈልጋል፣ በመረጃዎች ላይ በዳታ ላይ ተመስርቶ። እና ከዛ አንፃር አሁን ላይ በህብረተሰብ ውስጥ ያለው ዋነኛ ቅራኔ ምንድነው የሚለውን አንጥሮ ማውጣት ያስፈልጋል በትክክል። መፍትሄው ደግሞ የሚፈታበት ምንድነው የሚለውንም እንዲሁ ግልጽ ባለ ፍንትው ባለ መንገድ ተንትኖ ማስቀመጥ ይገባል። ስለዚህ በዛ አይነት መስክ የቋንቋ፣ የሃይማኖት ወይ የጾታ ንዑስ ጉዳይ አይደለም። ፖለቲካ ስለ አጠቃላይ ነገሮች የሚያነሳ የተደራጀ ሀሳብ ያለበት የሀሳብ ትግል ነው። ፖለቲካ ስለ ኢኮኖሚ፣ ስለ ማህበራዊ፣ ስለ ፍልስፍናዊና ሞራላዊ ነገሮች ጭምር የሚዳስስ ነገር ነው። ስለ መብቶች ነው፣ ስለ እኩልነት ነው እና በእንዲህ አይነት እሴቶች ላይ የተመሰረተ ፖለቲካ እንጂ ይሄ sectarian የሆነ ወይም ደግሞ ምንድነው ውግንናን የያዘ አድሏዊ የሆነ አካሄድ ብዙም ሊያዛልቅ የሚችል አይደለም። Partisan የሆነ አካሄድ መፍትሄም ሰላምም አያመጣም። ስለዚህ ከዛ አንፃር ወደ ተሻለው የትግል ስልት መገባት መቻል አለበት እና በውጪ በተለይ ያሉ ልሂቃን ሀሳብ ቀምረው የኢትዮጵያውያን ትግል የትውልዶች ትግል ሊቀጥል የሚችልበትን ሀዲድ ሊያስቀምጡ ይገባል። እንግዲህ በዚህ ረገድ በምሁራዊ አቅምም እጅግ ልምድ ያካበቱ የያ ትውልድ የሚባሉት በተለምዶ የተሻለ ነገር ለሀገሪቷ መቀመር ከቻሉ የሚችሉበት ወርቃማ እድል ነው። አሁን የኢትዮጵያን ፖለቲካ ከታነቀበትና ከተቀረቀረበት የዘር ግብግብ አውጥተው ወደ ሀሳብ ፍልሚያ ለማምጣት ሀሳብ መቀመርና በዛ ሀሳብ ላይ ሰዎች እየተሰባሰቡ የሀሳብ ትግል እንዲያደርጉ እነዛን የሀሳብ ፈለጎች የሚያስቀምጡበት ነው ብዬ አስባለሁ።
መልካም፣ እሺ፣ በጣም ጥሩ። ወደ ቀጣዩ ስናልፍ ከሰሞኑ የጀነራሎቹና የሌሎች ኢትዮጵያውያን ግድያ ዙሪያ ላይ ያለ አስተያየት ምን ይመስላል?
እንግዲህ የጀነራል አሳምነው ጽጌን ግድያ እንዲሁም የብአዴን አመራሮችን ግድያ የምመለከተው ከአጠቃላይ የኢትዮጵያ ፖለቲካ አንጻርና የአብይ አስተዳደር ስልጣኑን ለማደላደል ከሚያደርገው ጉዞ አኳያ ነው የምመለከተው። በአማራ ክልል ላይ እንደሌላው ክልል ሁሉ የዚህ የብሔርተኝነት መጠናከር ጉዳይ አለ። የአማራ ብሔርተኝነት በምን መልክ ይመራ፣ ግቡና አቅጣጫው ማነው? ግቡና መዳረሻ ዓላማው ተቀምጧል። ነገር ግን እዛ ጋር ለመድረስ ምን አይነት መንገድና አቅጣጫ እንከተል የሚለው ላይ የተለያዩ የአማራ ብሔረተኛ ኃይሎች ልዩነት ይኖራቸዋል። ብአዴን ውስጥም ልዩነት የነበረ ይመስለኛል። ከሚሰጧቸው ህዝባዊ አስተያየቶችና ህዝባዊ ምክክሮች ላይ ከሚንጸባረቁ ሀሳቦች በመነሳት ማለት ነው። እንግዲህ ዋናው ነጥብ የሚመስለኝ የአቶ አብይ አስተዳደር እና የዛ አንጃው በቡድን ለማ እየተባለ የሚጠቀሰው አንጃ ሊከተለው የፈለገው መንገድ በአማራ ክልል ላይ የራሱን ሀሳብ ለመጫን የሚመቸው የትሮይ ፈረስ ነው እየፈለገ የነበረው። ለዛ ነገር ደግሞ በጉያው የያዛቸው እንደ አቶ ንጉሱ ጥላሁን ያሉ የነጃዋር ግብረ አበሮች ጭምር ከዛ የሚነሳ ኔትወርክ እና ሴል እስከ ክልሉ የጸጥታ መዋቅር እንዲሁም የዚህ የክልሉ መስተዳድር ውስጥም ጭምር የሰገሰኩበትና ያንን ሴል አንቀሳቅሰው ጠንከር ብሎ በአማራ ብሔርተኝነቱ በጽኑ እየሄደ ያለውን ኃይል ለመምታት ነው የተንቀሳቀሱት። ስለዚህ ያንን ደግሞ የሚቀበለው ባለመሆኑ ጀነራሉ ወደ ተከሰተው አስከፊና አሳዛኝ ሁኔታ ነገሩ ሊያመራ ችሏል። ነገር ግን አሁንም ቢሆን ይህ ጉዳይ በአማራ ወጣትና ህዝብ ላይ የሚፈጥረው ስሜት ምን እንደሆነ እያደር የምናየው ጉዳይ ይሆናል። ያ ነገር ደግሞ ወዴት ሊወስደን ይችላል የሚለውን አሁንም ብልሃትና አርቆ አሳቢነት እስካልተጎናጸፉ ድረስ ወደማይሆን መንገድ ነው እየመሩት ያሉት ብዬ ነው የማስበው አቶ አብይ። ስለዚህ በባህር ዳር የተፈጠረው ነገር እኔ የማየው በአማራ ህዝብ ቀና ማለት ላይ በአማራ ህዝብ በአማራነቱም ሲደራጅ ጭምር በኢትዮጵያዊነቱ ሲደራጅ ብቻ ሳይሆን በአማራነቱም ሲደራጅ እጥፍ መከራን እንደሚቀበል በገሃድ ያየበትና የመሰከረበት ነው እና የህልውናውን ለማረጋገጥ መብትና ክብሩን ለመጎናጸፍ እንደሌላው ኢትዮጵያዊ ሁሉ አንገቱን ቀና አድርጎ ለመሄድ እንግዲህ የሚያደርገው ተጋድሎና ግብግብ እየተጋጋመ እየፋመ እንደሚሄድ በግልጽ ይታየኛል።
መልካም፣ አመሰግናለሁ። እንግዲህ ወደ ቀጣዩ ጥያቄ ስናልፍ ምናልባት ከዚህ ጋር በሚያያዝ ነው። በአንድ ወቅት እኚህ ግለሰብ ያው አሜሪካዊ ናቸው። አንድን ወጣት ያገኙትና እንግዲህ ምናልባት ፍኖተ ዲሞክራሲ ከሰራበት በቅርቡ ትሰማዋለህ። አንድን ወጣት ያገኙትና አንተ ሳይ ወይ የሸዋ አማራ ወይ ኦሮሞ ነህ፣ ካልሆነ ኢህአፓ ነህ ብለው ተሳልቆበት ነበር። ነጭ ናቸው፣ አሜሪካዊ ናቸው። ኸርማን ኮሆን ይባላል። በስነ ስርዓት ሰውየው ገጠመኙን ያጫውተናል በቅርብ ጊዜ ተስፋ እናደርጋለን። እና ከኸርማን ኮሆን የትዊተር ጽሁፍ ጋር የተሰማህን ነገር ብትነግረን።
ያ እንግዲህ ኸርማን ኮሆን እንደተጠቀሰው ከዚህ በኋላ የአማራ ምንትስ የምንትስ አይመጣም ምናምን የሚል ነገርና ያላቸውን ጥላቻ ያቀረሹበት ነው። አው የኸርማን ኮሆን ጥላቻ የመነጨው ከምን እንደሆነ ያው የምንረዳው ነው። ምክንያቱም በነጭ የበላይነት አመለካከትና ርዕዮተ ዓለም የሚሄዱ ከሆነ ያንን የነጭ የበላይነት በድል አድራጊነት ያሸነፈ ኃይል ኢትዮጵያዊ ኃይል ነው በአድዋ ላይ። ስለዚህ አድዋ ያመጣውን እና ኢትዮጵያዊነት ያስገኘውን ድል ሁሉ በማንኳሰስ የአንድ ወገን በማድረግ የከፋፍለው ለማጫረስ ሊፈልጉ ይችላሉ። ስለዚህ ከዛ አንጻር አንድ ባዕድ ሰው ነው ያን የተናገረውና እንደ አንድ ባዕድ ሰው ንግግር ብዙ ስሜት አይሰጠኝም። ለዛውም በነጭ የበላይነት የሚያምን ባዕድ ከነበረ ያ ሰው የነጭ የበላይነትን ደግሞ አሳፍሮና አከርካሪውን ብሎ ሰብሮ የላከውን ህዝብ ሊያንቆለጳጵስ አይችልም። ስለዚህ እሳቸው ይገባኛል። ነገር ግን የእሳቸውን ተከትለው ደግሞ አብረው በቅኝ ግዛት የባርነት ስነ ልቦና ውስጥ ወድቀው የባሪያ ባህሪን የሚያንጸባርቁ የኢትዮጵያ ሰዎች ጉዳይ እሱ ነው ሊያሳስበን የሚገባው። እሱ ደግሞ ከምን እንደመነጨም በዝርዝር መታወቅ ያለበትና ፍቱን መድኃኒት ሊሰጠው የሚገባ ጉዳይ ነው። ምክንያቱም ይህ የኢትዮጵያዊነትን መንፈስ ለመስበር፣ ለማዳከም፣ የነጻነት ቀንዲልነት፣ የነጻነት የአትንኩኝ ባይነት፣ የሉዓላዊነት፣ ራስን የመግዛት እሴቶችን ጭምር ላይ የተቃጣ ጉዳይ ነው እና ያ በቀላሉም የሚታይ አይደለም። እንዲሁም ደግሞ ኸርማን ኮኸን በ91 ዓመተ ምህረት አደራዳሪ ሆነውና የአቶ መለስ ስርዓት ጋሻ ጃግሬ ሆነው እሳቸውም ሳሙኤል ሃንቲንግተንም የዚህን የብሔር ፌዴራላዊ አወቃቀር ቀመር ያመጡ ናቸው። አሁንም ደግሞ በተለየ መልክ እነ ፍራንሲስ ፉኩያማ እየመጡ ነው፣ እያየን ነው። እንግዲህ በነጭ ሞግዚትነት የሚዋቀር ስርዓት ምን ያህል ኢትዮጵያ ላይ ያስኬዳል፣ ምን ያህል ያዋጣል፣ የት ድረስ ይዘልቃል የሚለውን የምናየው ጉዳይ ነው። ምክንያቱም እነሱም በራሳቸው ሀገር እየተፍረከረኩና ከውስጣቸው መበስበስ የተነሳ እየፈራረሱ ያሉ፣ ላይ ላዩን በብልጭልጭ ቅራቅንቧቸው ትልቅ ሀገር የሚመስሉ ነገር ግን ከውስጣቸው ተበልተው ያለቁ የሞት አልጋቸው ላይ የሚያጣጥሩ ናቸውና እነዛ ኃይሎች ስለ ኢትዮጵያ መጥፎ ነገር ቢናገሩ የኢትዮጵያዊነት አልበገር ባይነት፣ አትንኩኝ ባይነት መንፈስን ሊያጣጥሉ ቢሞክሩ፣ እንዲሁም ደግሞ በ specifically አማራውን የኢትዮጵያዊነት እና የአትንኩኝ ባይነት መንፈስ አስኳል የሆነውን ህዝብ ለማጣጣል ቢሞክሩ ከምን እንደመነጨ ያ ህመማቸውና የሚያንገበግባቸው ቁስል እንረዳዋለን። ስለዚህ ያንን በዛ እንድናየው አሳስባለሁ። በተረፈ ግን የዚህ አሁንም ጭምር ኢትዮጵያዊነት ወይም ኢትዮጵያውያን ሁሉ የሚጋሩት የነጻነትና የሉዓላዊነት መንፈስ ላይ እየተቃጣ ያለውን በኢትዮጵያውያን ባንዳዎች ጭምር እየተሰራ ያለውን ሴራ በደንብ ህብረተሰቡም ህዝቡም ሊያጤነው ይገባል።
መልካም። እሺ፣ ወደ ቀጣዩ ስናልፍ ደግሞ ኢዜማ ፍፓ ወይም ደግሞ የኢትዮጵያ ዜግነት ማህበር ፍትህ ፓርቲ እና ከአመራሮቹ ጋር ያለውን ነገር እንድናጠራ ስለምፈልግ ነው። አብዛኞቹ አመራሮች ማለትም including ብርሃኑ ነጋ፣ ኤፍሬም ማዴቦ፣ ሌሎቹም ማለት በውስጡ ያሉትን ግለሰቦች እና ደግሞ ከፖለቲካ ታሪካቸውም አንጻር የምንመለከታቸው የተለያዩ ስህተቶች አሉ። አንደኛው አቋም የለሽ የመሆን፣ ሁለተኛ አና ጎሜዝ እንዲሁም ከሌሎቹ የአሜሪካን ሰዎች ጋር በመሞዳሞድ ይታወቃሉ።
አና ጎሜዝ።
አሁንስ ምን ይዘውልን ወይም ደግሞ ምን ሰንቀው መጡ ማለት እንችላለን እንደ ኢትዮጵያውያን?
ያ እንግዲህ እንትን ነው፣ በደንብ በተለያዩ አጋጣሚዎች እና የታሪክ ምዕራፎች ላይ የወሰዷቸው አቋሞች በኢትዮጵያ ሕዝብ ዘንድ ታይተው ምን አይነት ሰዎችና የፖለቲካ ኃይሎች እንደሆኑ በተደጋጋሚ የታየ ነው እና ዘላቂ የፖለቲካ ግብና መስመር ኖሯቸው የሚንቀሳቀሱ ሳይሆኑ በጊዜው ተገለባባጭ ሁኔታ እየተገለባበጡ ሊያገኙ የሚሿትን ትንሽ የስልጣንም ሆነ የተለያየ ፍርፋሪ ለመልቀም የሚታትሩ ኃይሎች እንደሆኑና እስከ መጨረሻው የታሰበበት ወይም ደግሞ ታስቦ ያለቀ ሀሳብ ያላቸው እንዳልሆኑ፣ ጥራዝ ነጠቆች እንደሆኑ የምንመለከተው ጉዳይ ነው በተለያዩ ጉዳዮች ላይ። እና በዚህ በምዕራቡ ዓለም አንጋሽነት ወደ ስልጣን ለመውጣትና የኢትዮጵያን ሕዝብም ደግሞ በተራቸው በዛ የስልጣን ወንበር ላይ ተቀምጠው ለመግዛት ካልሆነ በስተቀር ህብረተሰብ ውስጥ ህብረተሰቡን መስለው አካልና አምሳል ሆነው ከህብረተሰቡ ጋር ዋጋ ሲከፍሉም የነበሩ አይደሉም። የተወሰነች ቅጽበት ላይ በነበረች ጫጫታ ገነው ወጥተው ሊሆን ይችላል። ነገር ግን መከራና ቁስሉን ጭምር አብረው ከህብረተሰቡ ጋር እየተቀበሉ መሪ ድርጅት ሆነው ህብረተሰቡን መስለው ህብረተሰቡን ሆነው ሊያሻግሩም ወደ አንድ ምዕራፍ ሊያደርሱም ያልቻሉ ኃይሎች ናቸው። ነገር ግን ውጪ ባሉ ሀገራት ተቀምጠውና በተለያዩ ተቋማት የግለሰብ ግንኙነቶችን በመጠቀም አንድ ደረጃ መድረስ የሚፈልጉ እንደሆኑ በግልጽ የሚታይና የታየ ጉዳይ ነው። እና ለዲሞክራሲ ለተሻለ ጉዳይ ለኢትዮጵያ ሕዝብ ለማስገኘት እንዳልሆነ ምንም ተደጋግሞ የታየ ጉዳይ ነው። ይህንን ህብረተሰቡ ይስተዋል ብዬ አላስብም። ስለዚህ ከዛ አንጻር የእነሱ ሚና አሁን ላይ ዜሮ ነው ብዬ ነው የምወስደው እና ምንም የሚፈይዱትም የሚያመጡትም ነገር የለም። የሚያደራጇቸው ሰዎች፣ አስተባባሪዎቻቸው፣ አባላቶቻቸው ምን ያህል ዝቃጭና የሰው ይቅርታ እንግዲህ ለቃሉ የሰው በባህሪና በምግባራቸው የተነሳ የሰው ገለባ እንደሆኑ እየታየ ነው። እና እነዚህ ሰዎች ራሳቸውን መምራት የማይችሉ ሰዎች ህብረተሰብን፣ ህዝብን፣ ሀገርን መርተው አንድ ደረጃ ያደርሳሉ ተብሎ አይጠበቅም። በሚገባ የታዩና በሚዛን ተመዝነው ቀለው የተገኙ ናቸው። ከህብረተሰቡ መከራና ሰቆቃ ጋር መቆም ሲገባቸው ከአገዛዙ ጋር ቆመው የህብረተሰቡን እስር እና የመብት ረገጣ በዝምታ የሚያልፉ የአዞዎች አንጋች ልትላቸው የምትችል ናቸው።
መልካም፣ እንግዲህ ይሄንኑ በዚሁ እንቀጥልበትና ከጋዜጠኝነት ሙያ አንጻር የኢሳት መከፋፈል እንደ ሚዲያ የፖለቲካ ጣልቃ ገብነት አለው ወይ ብለህ ታምናለህ ወይ?
አዎ።
አንድ እሱ። ሁለተኛ ለምሳሌ ርዕዮት ያነሳችው ነገር ነበረ። የቴዎድሮስ ዋናው ለዛውም እንትኑን ከፍ ያደረገው የኢሳቱን ምንድን ነው የነበረውን ክፍፍል ሞቅታ የጨማመረው የቴዎድሮስ ጸጋዬ ቃለመጠይቅ አለመደረግ ነበር። በሱ ላይ የምትለው ሀሳብ ካለ። Actually የእሱ ብቻ ተባለ እንጂ አሁን ለምሳሌ ጠቅሼ ለማልፈው የኢህአፓ የሶሴፕ የእስረኞች ኮሚቴ ዋና አመራር የነበሩት አቶ አሊ ሁሴን ቃለመጠይቅ ከተደረገላቸው በኋላ ቪዲዮ ጠፍቷል ተብሎ፣ ያው እሷ ስላልተናገረችው ነው እንግዲህ ቀስ ጊዜ እንትን ሲለው ታወጣ ይሆናል ወይ ደግሞ ለእሷ የነገሯት ሌላ አይነት ስለሆነ ቪዲዮ የተቀረጸው ቪዲዮ ጠፍቷል ነው ያሏት። ጠፍቷል አሏት። ከዛ በኋላ ግን መልሳ ቃለመጠይቅ ስታደርገው ግን አብይንና ይሄ አዲሱን ስርዓት
አዎ።
ያንቋሸሸ ወይም ደግሞ አቋም የላቸውም አቋም ቢስ ናቸው ብሎ የተናገሩበትን እንትን ጥያቄዎችን በሙሉ አጥፍተው just ሌሎች ጥያቄዎችን ነበር ስትጠይቅ የነበረው ማለት ነው። እሱን ጊዜ ሲወጣ ታወጣዋለች እሷ። እሱ ብቻ አይደለም፣ እንዲሁም የሌሎች የከፍተኛ አመራር አባላቶች የኢህአፓ አባላቶችን ቃለ መጠይቅ ሊያደርጓላቸው የነበሩ ጋዜጠኞች ከላይ በታፈነ ምንድን ነው ከላይ በተጽዕኖ እንዲያቆሙ ተደርገዋል። ምናልባት ስማቸው ስለጠፋኝ ነው እንጂ ሁለት የጀነራሎችም ለዛውም እንትናም ተናግሮታል። ማነው ኤርሚያስ ለገሰም ተናግሮታል። እንዳስከለከሏቸው የሚጀምሩትን ፕሮግራም እንዲያስከለክሏቸውና ተጽዕኖም እንዳደረጉባቸው ተናግሯል። እና እስቲ ከኢሳት ላይ ያለውን እንትን እንዴት ተመለከትከው ከጋዜጠኝነት አንጻር?
አዎ፣ ማለት ይሄ ስህተት ነው፣ ተገቢም አይደለም። ስህተት ነው ብቻ ሳይሆን ወንጀልም ነው። እውነት ለመናገር ኢሳት ሚዲያ ነው። ሚዲያ ደግሞ የአንድ ወገን ብቻ ልሳን መሆን የለበትም። ምክንያቱም ለህብረተሰቡ የተለያዩ አይነት አመለካከቶችን እና ትንተናዎችን በማቅረብ ህብረተሰቡ የራሱን ግንዛቤና ፍርድ እንዲወስድ መተው ነው። እና ከዛ አንጻር እንግዲህ እንደምናየው በኢሳት ውስጥ ያለው ነገር የአንድ ወገን አዝማሪነት ነው እና ለሸለማቸው ብቻ የመግጠም አይነት አካሄድ ነው ያለው። ያ ደግሞ በአዝማሪነት እንጂ ጋዜጠኝነት አይደለም። ሌላው ደግሞ ነገር እንደ ገለልተኛ ወይም ደግሞ በኢትዮጵያ ውስጥ ሊመጣ እንደሚፈለገው ዲሞክራሲና ነጻነት በውስጣቸው መለማመድ መቻል ነው የነበረባቸው። ስለዚህ ከመሰረቱም ከአመሰራረቱም ጀምሮ ብዙ ችግሮችና ሸፍጦች ያሉበት እንደሆነ እኔ በግሌ ያውቃለሁ ባረኩት ምርመራ እና ማጣራት እንዲሁ ለግሌ ፍላጎት በፊት እና አሁን ጋዜጠኛ ክንፉም በግልጽ ይሄን ነገር አውጥቶታል፣ ሌሎችም እየተናገሩ ነው። እና ምን ያህል በኢትዮጵያ ሊያመጡ ወይም እናመጣለን ተብሎ ለሚባለው ዲሞክራሲና ነጻነት ጸር የሆኑና አፋኝ የሆኑ ኃይሎች እንደሆኑ እዛው በዛው የተረጋገጠና የታየ ጉዳይ ነው። እና የመርህ ላይ ሳይሆን የቆሙት ጥቅም ላይ እንደቆሙ በግልጽ ይታያል። እና የቴዎድሮስ ጸጋዬም ቃለ ምልልስ ሆነ የሌሎቹም ብዙ ሰዎች መታፈን የሚያሳየው እንግዲህ እስከማስታውሰው ድረስ አቶ ብርሃኑ ዶክተር ብርሃኑ ነጋ ወይም ብርሃኑ ነጋ ታጋይ አርበኛም ነው ሌላ በመጽሐፋቸው ላይ እንደጠቀሱት የነጻነት ጎህ ሲቀድ መጽሐፍ ላይ ከኢህአፓ ጋር በነበራቸው ልዩነት ለእስር ተዳርገው ሊገደሉም እንደነበረና ከዛ በኋላ ደግሞ አገኘሁት በሚሉት መገለጥም ሆነ እውቀት ሀሳብ ሊታፈን እንደማይገባው ነው የገባቸውና ለዚህ ለሊበራል ዲሞክራሲ ጽኑ እምነት ያገኙት ከዛ ጭምር ተሞክሮ እንደነበር ነው። እና ያ ሁሉ የት ገባ ያሰኛል። እሳቸው ለሀሳብ ነጻነት ዋጋ ለመክፈል የቆሙ ከሆኑ ራሳቸው ላደራጁት ሚዲያ ምን ነው ያንን የሀሳብ ነጻነት መፍቀድ አቃታቸው? እና በአብዛኛው እንግዲህ የሚታየው የግብዝነት አካሄድ ነው። የሌሎችን የመተቸት እንጂ የራስን ችግር ያለማየት ነገር ነው ያለው። እና ከዛ አንፃር ያው ብዙ ርቀት የሚቀረው ነው። ኢሳትም ያው ዞሮ ዞሮ ትልቁ የግንቦት ሰባት ብርጌድ ነው። ካሉት ወታደሮች ይልቅ ያሉት ጋዜጠኞች የሚበልጡ ይመስለኛል በሰሩት በጣም ተጽዕኖ። ስለዚህ ያንኑም አስረክበውታል። እና እንግዲህ ያ ነው።
ሌላው ስር ነቀል ለውጥ ይላል ኢህአፓ፣ እንደገና የሽግግር መንግስትም ይላል ኢህአፓ። ምንድነው ከኢህአዴግ ወይም ከወያኔ ጋር የሽግግር መንግስት ማሰብ ተገቢ ነው ትላለህ?
እንግዲህ ያው ስለ ኢትዮጵያና ስለ ህዝቦቿ ከታሰበ በተቻለ መጠን ለስላሳና ብዙ ውጥንቅጥ የማይፈጥር ሽግግር ቢገኝ ጥሩ ነው። ከዛ አንፃር እንደዛ አይነት እድል ተገኝቶ የድሮውም ሙሉ በሙሉ ሳይወድምና ሳይፈርስ አዲሱም ሙሉ በሙሉ አዲስ ሆኖ መናጋትን ሳይፈጥር ሽግግር ቢመጣ እሰየው ነው። ነገር ግን በህዝቦች ታሪክ እንደታየው የጥቅምና የስልጣንን ንቅዘት ውስጥ የገባ ኃይል ሳይንኮታኮትና አከርካሪው ሳይሰበር ደግሞ በፍቃደኝነት በልምምጥ በድርድር ብዙም አልታየም ያለውን የስልጣን ማማ ሲለቅና ከዚህ አንፃር እንትን ሊሆን ይችላል unlikely እና የማይሆን ነገር መስሎ ይታየኛል።
Especially አሁን ለምሳሌ የደህንነት ስርዓቱ በእነሱ ስር ነው ያለውና
አዎ
እንደገና የጦር ሰራዊቱም በእነሱ ስር ነው እና ያለው እሱን እንዴት ማድረግ ይቻላል የሚለው ራሱ አንድ እንትን ነው፣ ትኩሳት ነው ብዬ ነው።
አዎ እሱም አንድ ተግዳሮት።
ማንን አምኖ ይገባል እዛ ነገር ውስጥ?
አዎ ያ እሱን እኮ ነው አሁን ምንድነው ለመለወጥም ሙሉ ፍቃድ ያለው አይደለም። ምክንያቱም አቶ አብይም ፈታ እስረኛ እንደዚህ ምናምን የሚባለው ግድ ስለሆነ ነው። መፍታት ግድ ስለነበረበት ነው። ያንን ዘመን ለመሻገር ያንን ነገር ማድረግ ግድ ስለሆነ ነው፣ imperative ስለሆነ ነው። እና ከዛ አንፃር ስትመለከተው እንግዲህ ያንን ነገር ተሻግረነዋል ብለው የሚያስቡ መሰለኝ። እኔ አሁን በማየው ሁኔታ ያንን መጥፎውን ጊዜ ተሻግረነዋል፣ አሁን ቀስ እያልን እያጠበቅን ያቺን ሸምቀቆ እያጠበቅናት ወደ ነበርንበት እንመለሳለን የሚል ነው እንጂ ወደ ዲሞክራሲ፣ ወደ እውነተኛ ህዝቦች ተጠቃሚ ወደሚሆኑበት ለውጥ የመጓዝ ነገር አይደለም የማየው። እና ከዛ አንፃር ከኢህአዴግ ጋር የሚደረግ የሽግግር መንግስት እድሉም ይኖራል ብዬ አላስብም። ብዙ ጊዜ ደግሞ ደጋግሞ ቃሉን የበላ እንደሆነ እያየነው ነው። በአቶ መለስ መልክ ቢገለጥ፣ በኃይለማርያም ደሳለኝ አምሳል ቢመጣ፣ አሁን ደግሞ በአብይ አህመድ መልክ እያንጸባረቀም ቢከሰት ያው ኢህአዴግ ከመሰረቱ ያውና የማይለወጥ እንደሆነ ነው የታየው። ስለዚህ አሁንም ቢሆን የሚታመን አይደለም፣ የሚታመን አይደለም። ሲቀጥል ህብረተሰቡና የፖለቲካ ልሂቃን ወደ አንድ አይነት ስብስብ መጥተው ያ ሀሳብ ቀምረው በተሻለ ሊተኩበት በሚችሉበት ሀሳብ ስር ተደራጅተው ምትክ ሆነው መምጣት ይሻላል እንጂ ብዙም likely ነው ብዬ አላስብም።
መልካም፣ እሺ። በመጨረሻ ወጣት ነህና እድሜም በወጣቶች እድሜ ላይ ነው ያለው። በዘር ከመደራጀት ይልቅ በኢትዮጵያዊነት እንዲሰለፉ ወጣቶችን በዚህ አጋጣሚ የምትመክራቸው፣ እንደገና ደግሞ በአጠቃላይ ደግሞ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ እድሉን።
መልካም፣ እንግዲህ አሁን ባለው ተጨባጭ ሁኔታና ባለን የፖለቲካ አቋም ላይ ሆነን ስንናገር የተለያዩ ነገሮች ነው የሚሆኑት። ምን ለማለት ነው? አሁን በተጨባጭ በዘር የተሸነሸነና የተከፋፈለ የፖለቲካ ሁነት ነው ያለው እና ከዛ አንፃር በዘር በተለይ ተቧድነው የጦር ኃይል ጭምር እያዋቀሩ ያሉ ኃይሎች አሉ እና ከዛ አንፃር ወደ ኢትዮጵያዊነት መምጫ መንገዱ ምንድነው የሚለው ነው እንግዲህ ትልቁ ፈተና የሚሆነው። ያን ነገር በድርድርና በመቀባበል ሊያዋጣን የሚችለው ያ እንደሆነ፣ በአብሮነት ሊያቆመን የሚችለው፣ ሊያኗኑረን የሚችለው ኢትዮጵያዊነት ምን አይነት መልክ የያዘው ነው የሚለውንም ጭምር አብረን በጋራ ልንነድፈው የሚገባ ጉዳይ ነው አድርጌ የምወስደውና ከዛ አንፃር በብሔር መደራጀት ግድ ከሆነ በብሔር መደራጀት ተገቢ ነው ብዬ አምናለሁ። ዘረኝነት ግን ግድ አይደለም። አንደኛ ነገር። ሁለተኛ ደግሞ በኢትዮጵያዊነት ጥላ ስር ሁላችንም ለመሰብሰብ እንድንችል ትልቁ ታዛና ከለላ ሆኖን ኢትዮጵያዊነት ሊያሰባስበን እንዲችል የተለያዩ በብሔር መስክ ተሰልፈው ህብረተሰቡን ወደ ተለያየ አቅጣጫ የሚያንዠዋዥሁት የፖለቲካ ልሂቃን መጀመሪያ ስምምነትና መቀባበል ላይ ሊደርሱ ይገባል ብዬ አምናለሁ። እና እነዚህ ነገሮች ከተከናወኑ በኢትዮጵያዊነት ሁላችንንም ሊያሰባስብ፣ ለሁላችንም አለኝታ፣ መከታ፣ ጥላ ሊሆን የሚችል ኢትዮጵያዊነትን ቀምረን በዛ ስር ልንሰባሰብ እንችላለን። እነዛ ነገሮች ደግሞ እሴቶች ላይ ነው የሚገነቡት። እኩልነት፣ ፍትህ፣ ነጻነት፣ መብት የሚሉት ነገሮች ላይ፣ ኃላፊነት፣ አርበኝነት እንዲህ እንዲህ ያሉ ነገሮች ላይ ስለሆነ እነዛን ወደ መነጋገርና እነዛን አንጥሮ አውጥቶ በእነሱ ላይ በእኩል ዜግነት አብረን የምንቆምበትን መንገድ ብንተልም ጥሩ ነው። ከዛ በተረፈ ግን በብሔር አጥር ውስጥ ሆኖ እና በብሔር አደረጃጀት ውስጥ ሆኖ ኢትዮጵያዊነት ሱስ ነው ምናምን የሚባለውም ደግሞ በዘር የተሰለፉ ኃይሎች አሉ በአንድ በኩል፣ በሌላ በኩል ደግሞ በኢትዮጵያዊነት ምንም እንኳን በህብረተሰቡ ውስጥ ትልቅ ቦታ ቢኖረውም በፖለቲካ ርዕዮተ ዓለምነት መልክ ግን በደንብ የተቀመረም አልሆነም። ስለዚህ እነዚህን ሊያስታርቅና ሊያናብብ የሚችል አንድ መውጫ መንገድ አማካኝ፣ ወርቃማ አማካኝ ያስፈልገናል ብዬ አምናለሁ።
እሺ፣ ጋዜጠኛ አናንያ ሶሪ፣ ለቃለ መጠይቅ ፈቃደኛ ስለሆንክ በድጋሚ በፍኖተ ራዕይ ተመልካችና በፍኖተ ዲሞክራሲ ሬዲዮ የኢህአፓ ድምፅ ልሳን ስም አመሰግንሃለሁ። በጣም እናመሰግናለን።
እኔም አመሰግናለሁ። እንግዲህ ያው ረዘም ያለ ቆይታ ነው የነበረን። እንግዲህ ሌላም ጊዜ እንዲሁ እየተገናኘን ሀሳቦች እናዳብራለን ብዬ አስባለሁ። እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
እሺ አናንያ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ?
ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራዕይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።